የተወደዳችሁና የተከበራችሁ
ዛሬ ደግሞ በላ።
ዛሬ ደግሞ ከሰሜን ሆቴል በዳትሰን አድርገን ወደ አቡነ ጴጥሮስ እንሄዳለን።
ሰሜን ሆቴል የት አለ? ሰሜን ሆቴል እንግዲህ ይኸው።
የድሮዋን ሰሜን ሆቴል አያት?
አዲስ ሰሜን ሆቴል። እንግዲህ ወዴት ነው የምንሄደው አልክ ዛሬ? ከሰሜን ሆቴል ተነሳ።
አሁን ያለነው ዳትሰን ነው።
ከሰሜን ሆቴል
በዳትሰን አድርገን
ንገረኛ። ሀሳብ ሌላ ቦታ ነው ሀሳብ አንተ።
ሀሳቤ ሌላ ቦታ ሆነ።
እኮ እዚሁ ንገረኛ። እሺ፣ ምን ሄድበት?
አድርገና ወደ አቡነ ጴጥሮስ ነው የምንሄደው።
እሺ፣ ከዛ ተመልሰ ወደ ፒያሳ።
ተመልሰን በዛው ወደ ፒያሳ እንሄዳለን።
በጣም ጥሩ ና።
መንገዳችንን ፒያሳ ላይ እንጨርሳለን።
ፀሐዩ እንዴት ነው? አሪፍ ነው።
በጣም የሚገርም ነገር ዳትሰን ሰፈር ያቸው እነዚህ ዳርና ዳሮቹ ምናምን ጌጠኛ ይሄ ቀዳዳ ቀዳዳ
ምሽት መተናል። እዚህ ያሉት እነዚህ
በሮች በሙሉ ማታ ነው።
አሸወይና ነው። መተን እናውቃለን እንዴ። አንድ ወዳጄ ይወዳል እዚህ ከዚህ እና አሁን
ቡቲኮቹ በስተቀር።
ተቀይረው ነው እኮ አሁን። ዳትሰን የተባለበት ምክንያቱም ታውቃለህ? እዚህ ሰፈሩ ዳትሰን
አንድ ዳትሰን ያላት አንድ ሴት ነበረች።
አራት ነበሩ። አራት።
እና ከነ ጓደኞቿ አራት ዳትሰን አላቸው።
በቃ ዘመናዊ መኪኖች እነሱ ስለነበሩ በር ላይ የሚቆሙት እነሱ ናቸው። እና ሴትዮዋ ስትናገር አንድ ዮናስ ጋር ቲቪ ላይ ቀርባ እዚህ አካባቢ ነው ቤታቸው፣ እሷም ዳትሰን ነው ያላት። ከዛ አራቱም እዚህ ያሉት ባለሀብት የሚባሉት ያሏቸው መኪናዎች ዳትሰን፣ አራት ዳትሰን ይቆም ነበርና ከመርካቶ የሚመጡት ሰዎች እዛ እንሂድ ሲባባሉ የት ዳትሰን ያሉበት። ዳትሰን እንግዲህ አንዳንዱ ማያውቅ አለ። የዳትሰን መኪና ነው፣ አንድ መኪና brand ነው እና በመኪኖቹ ስም ነው የተሰየመው ይሄ ዳትሰን ራሱ።
ቄጤማ ተራ እንገኛለን።
ዳትሰን ሰፈር እንግዲህ ደግሞ በርጫም የሀብታም ሰዎች በርጫ እዚህ ጋር ነው የሚገዙት።
አዎ፣ ጫት ተራው
የት ጋር ነበሩ? ጠፍተዋል። አሁን በቃ አዎ አሉ አሁን።
አሉ። አዎ፣ አታያቸውም እዛ ጋር ምናምን።
መንገዱ ግን አይጠብም። የዳትሰን አስፋልቱ እኮ ጠባብ ነው።
አስፋልቱ በጣም one way ብቻ ነው መሆን ያለበት አሁን።
ትክክል። አዎ ይኸውልህ አሁን አየኸው መኪና ተሳሰረ።
ደግሞ ዩኒፎርም
እነኚህ ቤቶችም ጭፈራ አንድ አይነት ናቸው። አንድ አይነት።
አዎ።
ማታ እንትን ለማለት የፈለጉ ወደዚህ መጥተው እንትን ማለት ይችላሉ ነው። ማታ ማታ ክፍት ናቸው።
አዎ፣ ማታ ማታ
በቃ style ኣቸው አንድ አይነት ነው።
ግን ከፍተኛ የሚገርም ነገር ለጸጥታም አስቸጋሪ ቦታ የሆነ ሰፈር እኮ ሆኗል ዳትሰን።
አሁን እንደዛ ነው።
ታዲያ አሁንም ያው ነው። ፒያሳ ከፈረሰ በኋላ በቃ ምድረ ዱርዬ በሙሉ ምናምን አሁን ያለው እዚህ ነው።
አዎ ዳትሰን እንግዲህ እንደዚህ የሚመሳሰሉ ቡቲኮች ታይና እንደዚህ የመሳሰሉ ቡቲኮች አሉ።
አሁን በቀጥታ ወደ ዮሐንስ ቤተክርስቲያን ጋር እየደረስን ነው።
እዚህ የሚያስቀኝ ታላቅ ቅናሽ ምን?
እንትኑ ይታያል እዛ። መርካቶ ፒያሳ።
በርቀት።
አሁን ይኸኛው ወደዚህኛው ፒያሳ፣ ወደዚህ እንቁላል ፋብሪካ።
አራት መንታ ይባላል። ቅድም እንዳልኩህ አራት መንታ ላይ ነኝ ይለዋል።
አንዳንዱ አራት መንታ ይላል፣ አንዳንዱ መስቀለኛ መንገድ።
መስቀለኛም ይላል። መስቀለኛው ላይ ነን እኛ አሁን። እሺ ወዴት ወዴት ነው የሚወስደው? እስቲ
ቀጥ ብለን
እኛ ቀጥ ብለህ ወደ መርካቶ ቀጥ ብለህ ይሄን ከሄዳችሁ ጎጃም በረንዳ።
ጎጃም በረንዳ እንሄዳለን። ቀጥ ብለን ከሄድን ወደ ጎጃም በረንዳ።
በስተቀኝ በኩል ደግሞ ከሄደን ወደ እንቁላል ፋብሪካ ነው የምንሄደው። አሁን ግን የኛ ጉዟችን በስተግራ ነው።
እዛ
ኤርሚን ይሻገር።
አሁን እያሳየኸኝ አይደል? በስተቀኝ ማለት ይሄ ነው፣ ይሄ ነው።
በስተቀኝ እንቁላል ፋብሪካ ነው።
ይሄ ቀጥታስ ጎጃም በረንዳ።
ቀጥታ ደግሞ ወደ ጎጃም በረንዳ ነው።
እኛ ወዴት ነን?
አሁን እኛ በስተግራ ነው የምንዞረው፣ በቀጥታ ወደ አቡነ ጴጥሮስ።
ወዴት ነን? ወደ ፒያሳ። በዚህ በአቡነ ጴጥሮስ ብለን ፒያሳ።
አንዳንዱ አቡነ ጴጥሮስ ይለዋል ቦታውን፣ አንዳንዱ ደግሞ ማስታወቂያ ይለዋል።
ቀጠሮ ላይ አሁን ይሄ ያየህ ራሱ በእድሜ ተከፋፈለ ነው። ተለቅ ተለቅ ያሉ ሰዎች፣ ቀደም ያሉ ሰዎች እንዳልከው ማስታወቂያ ሚኒስቴር የሚሉት አሁንም እኛ አቡነ ጴጥሮስ ነው የምንለው።
የዮሐንስ ቤተክርስቲያን።
የዮሐንስ ልጆች ይኸው መተናል
የተወደዳችሁና የተከበራችሁ የዮሐንስ ሰፈር ልጆች፣ በተለይ ከአገር ውጭ የምትገኙ ሰፈራችሁን ለመጎብኘት ከፈለጋችሁ ተከተሉ።
ነው ሰፈራችሁ። አዎ ዜማ መልቲ ሚዲያ ላይ እንገኛለን። እንግዲህ ዮሐንስ ቤተክርስቲያን፣ የዮሐንስ ልጆች፣ ዮሐንስ ቤተክርስቲያን ያደጋችሁ ፌው ሰፈራችሁ ነን ዛሬ። ነፋሻ ነው አንተ አየሩ።
አየሩ በጣም ነፋሻ ነው፣ ደስ ይላል። ከሰዓት በኋላ የሚዘንብ ይመስላል።
ፀሐዩ ክርር ያለ አይደለም ለነገሩ
አይ ጠዋት በጣም አደገኛ እንትን ነበረ፣ ፀሐይ ነበረ።
ፀሐይ ነበር፣ ግን እኛ ቦታ መርጠናል።
አዎ
ሜዳ ሜዳውን ሄድ ነው እኛ ሜዳ ሜዳውን ግርግሩ ሰፈር ሜክሲኮ እንመጣለን፣ አንቀርም።
አንቀርም። በተለይ 22 ገርጂ እንሄዳለን።
ልደትዬ እንመጣለን። 22 ገርጅ፣ ሮባ፣ ጃክሮስስ አንሄድም።
ሮባ ጃክሮስ ታዲያ ሜታ።
ሰሚት፣ አያት አዳዲስ ሰፈሮች እንሄዳለን። ኮዬ ፈጬ፣ ቱሉ ዲምቱ እንመጣለን።
አዎ እንትና
እናንተ ብቻ subscribe ማድረግ ነው የሚጠበቅባችሁ።
አቃቂ
አቃቂ በሰቃ ወንዙ እንሄዳለን። ዓለም ባንክ፣ ካራ ቆሬ፣
የወንዝ ልማቱን ተከትለን የት እንሄዳለን? አባ ሳሙኤል።
አባ ሳሙኤል።
በጣም የሚገርም ኤርሚ፣ ይህ አካባቢ የመኪና ጌጣጌጥ ነው።
መኪና መሸጫ
መኪና መሸጫ ሳይሆን የመኪና ጌጣጌጥ ሱቅ ጠቅላላ መደዳውን በቃ ያለው እዚህ ነው።
ጌጣጌጥ ነው እንዴ? ለምንድን ነው ግን አይገርምም? ቦታውን በቃ እዚህ አካባቢ ነው የሚመጡት።
በቃ ቦታው area ው እዚህ ጋር ሆኗል።
ይኸውልህ አሁን አንድ ሰሞን special አድርጎ ይሄ መኪና መስተዋት ወደ ላይ ወደታች ከተበላሸ ቤት መሰለህ ቀለም ወርቅ ትምህርት ቤት አጥሩ ስር እዚህ ጎን ላይ በቃ የመኪና መስተዋት ችግር ካለብህ ሩጠህ እዛ ነው የምትሄደው።
አዎ
ማአት ናቸው ቁጭ ብሎ ታገኛቸዋለህ። እዛው ሰርተህ ትመጣለህ። እዚህ ደግሞ እንዳልከው decor ነው። አየህ መስተዋትም ነው።
ጠቅላላ ያው መኪናውን decor ነው፣ የመኪና ጌጣጌጥ ምናምን ነው የምትለጥፈው።
Special ያደረጉ ናቸው ማለት ነው። አየህ
አዎ በቃ ግን እኮ እንዲህ አይነት ነገር ጥሩ ነው።
ቦታው አንድ ቦታ ላይ መገኘት።
አንድ ቦታ ላይ መገኘቱ
አዎ አሁን ተክለ ሃይማኖት ስትሄድ ምን አለ? ተክለ ሃይማኖት ማታ ቸርኬ ቁልፍ አለ፣ ቸርኬ ክላክስ፣ እንደዚህ የመኪና እቃ ነገሮች ታገኛለህ።
የተለያዩ ቁልፍ አለ። አዎ
እንግዲህ እንደ ሶማሌ ተራ ደግሞ የራስህን እቃ ገብተህ ታገኛለህ። ያው ሶማሌ ተራ እንሄዳለን አይደል? አንድ ቀን ሶማሌ ተራ ምን ቃኛለና የለም ለካ አሁን ኦ ፈርሷል።
እንሄዳለን። ነፍስ ነው ሶማሌ ተራ ባይኖርም የለም እኮ ሶማሌ ተራ ፈርሶ፣ ሶማሌ ተራማ ፈርሶ ይልቅ የት እንሄዳለን መሰለህ? እንትን መርካቶ ጭድ ተራ።
አረ ተራዎቹን እንዴ አድማጮች ተመልካቾች፣ ያው አፉ በሉኝ አድማጮችም ብለው እንግዲህ ሬዲዮ ጋዜጠኛ ስለሆንክ ነው። ተራዎችን ጭድ ተራ አንድ ዘፈን ነበር። አንተ ጓደኛ ትዝ ይልሃል?
አዎ በተራ በተራ።
በተራ በተራ እኔ እሱ ልጅ እንዴት እንደምወደው ኤፍሬም ነው።
ኤፍሬም። አዎ
በደንብ አልተሰማለትም ግን አድምጡት እስኪ። በተራ ተራ፣ ጭድ ተራ፣ ምናለሽ ተራ፣ አብዶ በረንዳ፣ በበረንዳ።
በበረንዳ። አዎ አብዶ በረንዳ፣ ጎጃም በረንዳ።
አዎ በቃ ይሄን እንግዲህ ይኸው ፕሮግራም ከምንይዘው መካከል አንዱ ፕሮግራም ይሄ ነው። በረንዳዎችንና ተራዎችን መርካቶ ውስጥ ያሉትን ብቻ የሚገርም አልኩ። ቦምብ ተራ አይገርምም? አሁን ቦምብ የሚሸጥ አይመስልም። ቦምብ ተራ።
አዎ፣ ጭድ ተራ አሁን በጣም የሚገርም ነገር የሚሸጥበት አለልህ።
እህል በረንዳ ምን?
ጉርሻ።
ጉርሻ አለ። አዎ። እንትንም ነበረ በፊት ቸርችል አካባቢ ነበረ።
ጉርሻ ይሸጣል።
አሁንም እኮ አለ ይመስለኛል። ግን ይሄ መኝታም አለ።
አለ።
ምንድነው ኬሻ በጠረባ።
ኬሻ በጠረባ።
10 አሁን 30 ብር ምናምን ነው አሉ አሁን።
እኔ አሁን ለምሳሌ እዛ ቤት ስሰራ እዛ ተጀምረ ምናምን 30 30 ቀበሌ ምናምን እዛ ሰራበት በነበረበት ሰዓት አልጋ የሚከራይ ክፍል ለብቻ ይሉልሃል። ክፍሉ ምንድን ነው? በመጋረጃ ነው።
ፎቅም ነገር ይኖረዋል።
Deck አለው ከላይ።
ያው ፎቅ ማለት ነው እሱ።
አዎ።
እንደ ፎቅ ነው። በቃ የቸገረ ሰው ግን ያው ድሮ ይነሳል።
ፎቅ አለው። አዎ።
የማታውቀው ሰው ጋር ነው የምተኛው። ከባድ ነው። ስለዚህ ተራዎችን አንድ ቀን እንገባለን።
አይ ተራ
አንተ እዚህ ጋር ይኸውልህ፣ በእውነት ነው መኪና እስካሁን የመኪና እንትን ነው የምናየው።
በቃ decor ምናምን።
Decor የመኪና። ወደ እንቁላል ፋብሪካ ደግሞ የመኪና መሸጫ showroom ነገር አላቸው። ብዙ ቦታ አለ አይደል?
እንቁላል ፋብሪካ።
አዎ።
አዎ፣ እንቁላል ፋብሪካ ደግሞ በብዛት ግን ለምን እንደሆነ እኔ እንጃ። እንቁላል ፋብሪካ ላይ የሚሸጡት መኪና በብዛት አብዛኛዎቹ የደሴ ልጆች ናቸው።
ተሳስበው የመጡ ነው።
እንትን ያልኩት።
ተሳስበው ነው። ትዝ አይልህም? ቀደም ሲል ሎተሪ የሚያዞሩት የጉራጌ አካባቢ የመጡ ነበሩ።
Okay።
የሆነ ሰዓት ላይ እነሱ ደግሞ ተቀየሩ መሰል። ከጎጃም የመጡ ልጆች ደግሞ ሎተሪውን ይዘውታል። አሁን ያውም ከጎጃም ስትል መራዊ አካባቢ የመጡ ልጆች እና ቢዝነሱ አንተ ጥሩ ከሆነ የምትስበው ሰው የምትጠራው ሰው አንተ ላይ የሚመጣው ያው እዚያ አካባቢ ሰው ይመስለኛል። እንደዛ መሰለኝ፣ ጥናት አላደረግንም።
አይ ሊሆን ይችላል።
ሊሆን ይችላል። እና ሎተሪም እንደዛ ነው።
አሁን ሊስትሮዎቹ ነው ያቸው።
አሁን ደግሞ ደቡብ ናቸው።
አዎ።
በየቦታው ስትሄድ ተቀይሮ ደግሞ አሁን ከደቡብ አካባቢ የመጡት ሲመስለኝ ግን የሆነ ሰዎች ይመጡና ውጤታማ ሆነው ወደ ሀገር ቤት ሲመለሱ ምን እንደሚሰሩ ያጫውታሉ። ሲያጫውቷቸው ያ ነገር እነሱም እንደዚሁ ተመራጭ ያደርጉታል ብዬ አስባለሁ። መስመራችንን ያዝ።
አዎ፣ በተለይ አንዳንዱ ምን ያደርግልሃል በዚህ ጉዳይ ላይ አገሩ ልክ በሚገባበት ሰዓት ላይ ይሄ ልጅ ጫማ ቀይሮ ሊሆን ይችላል፣ ልብስ ቀይሮ ሊሆን ለቤተሰቦቹ የሆነች እድል ቀንቶት ሸጎጥ አድርጎ ለዛ አካባቢ ያሉ ጓደኞቹ ምናምን በሙሉ
ቀይሯል። ለቤተሰቦቹም የሆነች ነገር ሞዴል ነው እሱ። አየህ
በቃ።
የት ደረስን አሁን?
አሁን እንግዲህ የት እየደረስን ነው።
ማስታወቂያ?
በከተማችን ውስጥ እጅግ በጣም ታዋቂ የሆነው የቶቶት ባለቤት
መጀመሪያ መነሻው
መነሻው ቦታው ላይ ደርሰናል። ጠንከር ነው።
ጠንከር ሻይ ቤት ነበረች አይደል?
እንደ ስሙ ጠንካራ ነው። አሁንም እኮ እሷ ቤት ትሰራለች። የሚገርም ነገር።
ወይ እሷ እናሳያለና ካለች።
አዎ። ምን እንዳላት ታውቃለህ? ማሚ ነው የምትባለው ቤቷ።
አሁን
ምን ማለት እንደሆነ ታውቃለህ? ማሚ mass media።
አሃ፣ እነሱ ነበሩ በፊት እኮ።
እነሱ ናቸዋ።
በፊት ሻይ የሚጠጡት እዛ ነው፣ ቡና የሚጠጡት እዛ ነው።
አይደለም፣ ሻይ የሚጠጡት ምን የሚሉትማ በኋላ ነው። እሱ የነ አለምነህ ዋሴ ምናምን ምናምን ጫማቸውን ይጠርግላቸው ነበር።
ጫማ አዎ፣ እንዲህ ያደርጋል ግን ከዛ በኋላ ነው።
ከዛ በኋላ
እሱ ይጠርግ ነበር። አዎ፣ ከዛ በኋላ ነው እንትኑ የከፈተው። እነሱማ እንደውም ያኔ ትዝ የሚለኝ ጅማ ባር ነበር የሚጠጡት።
እነሱ ጅማ ባር።
ጅማ ባር ነበር። አዎ።
ወይ አሁን እኮ ጅማ ባር የለም አባ።
ጅማ ባር የለም።
ሆኖልሃል እኮ።
እንዴ አይቼዋለሁ። ግንብ ቤቶቹ ጅማ ባር ቤቱ ነው።
እ?
ግንብ ቤቶች ፈርሰዋል
ግንብ ቤቱ አልፈረሰም ጅማ ባር መደዳውን አሁን ጅማ ባር ራሱ የለም፣ እንትን ሆኗል።
እኮ ቤቱ አልፈረሰም። አሉ።
አሁን ምንድን ነው ስሙ? እዛ ቤታቸው የፈረሰባቸው የተለያዩ የጀነሬተር ምናምን ምናምን መሸጫ ሆኗል።
አሉ። Okay፣ ከላይ በኩል የነበሩት
ከላይ በኩል የነበሩት የፈረሰባቸው ወደዚህኛው መጥተው
እሱ ነገር የእንትን ነው ማለት ነው። ኪቢያድ።
የኪቢያድ ይሆናል።
የኪቢያድ ቢሆን ነው።
አዎ።
ኪቢያድ።
ይኸውልህ እንደገና ደግሞ አሁን ለየት የሚለው ቅድም decor ነበር። አሁን የምናያቸው ደግሞ ያቸው የቤተ ክርስቲያን ጉልላት ምናምን የሚሰራበት ሰፈር ላይ
ፈጠን መሰል ትንሽ ፈጠን እንዴ ትንሽ ፈጠነ መሰል።
እንትን አለ።
ዝም ብዬ ስገነዘበው እንደዛ መሰለኝ።
አሁን የመኪና ጎማ
ቦታው ነው ይሄ። በቃ ቤቶቹ።
አሁን መግቢያውን እናሳይና አንድ ቀን ወደዛ እዛ ሰፈር እንመጣለን።
የትኛው?
ጣሊያን ሰፈር።
ጣሊያን ሰፈር። አቤት ጣሊያን ሰፈር ደግሞ አንድ ሰሞን mass media የሚማር ጓደኛ ነበረን፣ ትዝ ይልሃል?
አዎ።
እሱ ከክፍለ ሀገር አዎ፣ ሩጠን የት ነህ? ጣሊያን ሰፈር ሩጠን ጣሊያን ሰፈር ነበር። ያኔ ቁጭ እንል ነበር። ደግሞ ያኔ ወጣትነቱም አለ። ምድር እንያዝ ነው ምንድን ነው የአንጀት አንጀታችንን ለማውራት መሬት እንያዝ እንል ነበረ። እና አረሳት ጣሊያን ሰፈር ውስጥ ውስጥ ውስጡ ደግሞ በጣም ይገርም እኮ ነው። ውስጣ ውስጡ እንግዲህ ውሻም የበረከተበት ነው። ይሄ እዚህ ኧረ
ዘዶግ እዚህ ጋር እንደሚሰራው ምንም የሚለው እዚህ ነው።
ምንድን ነው? ጫጫታው እዚህ አካባቢ የቤተ ክርስቲያን እንትን ያልከው።
የጣሊያን ሰፈር መግቢያ ይሄ ነው።
እንግዲህ ጣሊያን ሰፈር ይኸውላችሁ ፊት ለፊት ጣሊያን ሰፈር ትገባላችሁ። እዚህ
በሚቀጥለው ጊዜ ጣሊያን ሰፈር እንመጣለን።
ከጣሊያኖቹ ጋር እናወራለን ልትል ነው። አሁን ፊት ለፊት በ200 ሜትር ርቀት ላይ የአቡነ ጴጥሮስ ሐውልት እየታየን ነው። በዳትሰን ነው የዞርነው አይደል? ከዳትሰን ነው የጀመርነው። ከሰሜን ሆቴል።
መነሻችን ከሰሜን ሆቴል በዳትሰን።
ሰሜን ሆቴል። በዳትሰን አድርገን።
በዳትሰን አድርገን ነው የመጣነው። ይሄ ደግሞ የሚገነባው በአዲስ አበባ ዩኒቨርሲቲ የጋዜጠኞች ማሰልጠኛ።
ይሄ አቡነ ጴጥሮስ ሲባል የነበረው ይሄ ነው። ግን ማስፋፊያ ተደርጎበት አሁን ትልቅ ህንጻ አለ። ክርክር ነበር። ቅርስ ነው መፍረስ የለበትም፣ እንዴት ፈረሰ? አለምነህ ዋሴ አሁን መፍረሱ ይቆጨኛል ብሎ አንዴ ያወራው በጣም ያስቅ የገለጸበት። አሁን በዛ ሰልፍ ምላሴን አወጣበታለሁ አለ።
እንዴት?
Interview ላይ በቃ ቤቱን ያን ቤት እወደዋለሁ፣ በቃ አሰራሯ ምኗ ለእኔ አሁን ትልቅ ቤተ መንግስት ገብቻለሁ አለ። ግን እንደዛ ቤት ልዩ ትዝታ ስላለኝ ፈርሶ ምናምን ሳየው አሁን በመኪና ሳልፍ አለ በዛ ምላሴን አወጣለሁ አለ። እነ ጌታቸው ማን ጉዳይ ጋር interview ደረጀ ኃይሌ አድርጓቸው። በቃ ያለው ትዝታውን እንትን ለማለት ነው። በታች ነው የምንዞረው።
በዛ ዞር አለ ሰውየው በሚመጡበት። ተከታታዮች መሀል ላይ አናስተናግድም፣ ስልክ ገብቶብን ነው።
አይ።
ለእናንተ ክብር ስንል ስልኩን ዘግተናል። ጉዟችን ይቀጥላል።
ማን በኋላ ትደውልለት ወይ ደውለህ ስራ ላይ አልዘጋሃትም ነበር? ስልኩን አልዘጋሁም።
ስልኩንማ ዘጋሁት። ብዙም አንገብጋቢ ስላልነበረ ከተመልካቾቻችን አይበልጥም። ተመልካቾቻችን አሁን ወደ ላይ የምታዩት በታች በመርካቶ በኩል ሆነን ስናየው መዘጋጃ ቤት
ይሄ
ይመስላል። አቡነ ጴጥሮስ አካባቢ
5 ሰዓት ብለህ ቡና ከረየሁ ስትል ቆይተህ አሁንም ሰዓቴን ትበላለህ።
በጣም የመኪና crowd አለ።
አንተ ሰው አይደለም።
ግርግር ውስጥ ገባን። እንግዲህ ይሄ መሻገሪያ ግን መላ ይበጅለት ይገባል። አየው መጨናነቅ አለ እኮ። በዚህ ወደታች እንግዲህ ከሄዳችሁ መርካቶ ትገባላችሁ። ቀጥታ መርካቶ ይኸው ና ና አያቆሙልንም።
መርካቶ የሚመጡት ናቸው እነኚህ።
ተመልካቾቻችን፣ በጣም crowded ቦታ ላይ ስለሆነ የተቆራረጠ ምስል የምናሳያችሁ crowded የሆነ ቦታ ላይ ስላለ ነው። ለዚህም ይቅርታ እንጠይቃለን።
አዎ፣ ትንሽ ድካም ቢጤ ተሰምቷል።
እንደ መጀመሪያ
እያገባደድን ነው።
ይደክማል። ከዚህ በኋላ በእቅድ ስለምንሰራው ይለቃል። ይኸውልህ ጅማ በር መደዳ ነው።
ጅማ ባር እንግዲህ እዚህ እነኚህ መደዳዎች ነበሩ። አሁን እንደዚህ አይነት ቤቶች ናቸው። እኒህ ግንብ ቤቶች ጅማ ባር እንግዲህ ጋዜጠኞች ሁሉ ማስታወቂያ እየወጡ እዚህ ቡና ይጠጡ ነበር። ከረምቡላም ነበረ። ከረምቡላም ቤት እዚህ ላይ ነበር። እዚህ ታዋቂ ሰዎች ለማየት እንመጣ ነበር ከረምቡላ ሲጫወቱ።
አንተ ደግሞ ከረምቡላ ትወዳለህ?
በጣም እወዳለሁ ከረምቡላ ቤት። ጨዋታም አለ by the way።
ወግ።
ወግ አለ፣ ጨዋታ ያውቃሉ። ብዙ ጊዜ እኮ ለመጫወት አይደለም የምመጣው እኔ፣ ጊዜ የማሳልፈው ከረምቡላ ቤት ነው። ከዛ ፋሲካም፣ ፋሲካ በቃ ደንበኛ ፋሲካ ነው ግን መጫወት ጀምር። አዎ፣ እዛ ሁለት table ነው ያለው። አንዱ ጋር እንጫወት ነበር። አንዱኛው ጋር ደግሞ ፕሪሚየር ሊግ ማለት ነው፣ ኃይለኛው ሊግ ላይ ያሉት በገንዘብ ነው የሚጫወቱት። ያኔ ተረብ አለ። ወደ መርካቶ ይወስዳል ይሄ።
ሸዋ ዳቦ።
እዚህ።
የአዲስ አበባ ሰው በጠቅላላ አብዛኛው ህብረተሰብ ሸዋ ዳቦን ተማምኖ ነው የሚተኛው።
ሸዋ ዳቦ አሁንም አሉ ሌሎች እምቡጥ ምናምን የመሳሰሉ መጥተዋል። አሁን በፊት እኮ ከሸዋ ዳቦ እንትና ትዝ ይለኛል። ሸዋ ዳቦ አንድ ሰሞን ደረቅ ሆና በቃ መጠኗም ስቀንስ የሸዋ ዳቦ አለ አንድ ለከንፈር አንድ ለአፈር ነው አለ። ይፈረፈር ነበረ ስለሚፈረፈር አንድ ለከንፈር አንድ ለአፈር ነው እና የቤት ሰራተኞች አይወዱትም አሉ ቤት ስለሚያበላሽ።
እውነቱን ነው። እየተፈረፈረ።
እየተፈረፈረ።
ደግሞ ለዳቦ ፍርፍር አይሆንም።
እ?
እስቲ በእናትህ ለተመልካቾቻችን ፖስታ ቤት እናሳያቸው።
ምንድን ነው? ፖስታ ቤት፣ old ፖስታ ቤት ቾረታችን የምታዩት the old ይሄ መውረጃው ራሱ አሪፍ
በጣም ነው የሚያምረው።
ይሄ view ራሱ ያምራል።
ቤት እንውረድላቸው።
አይ ከዛ በቃ በላይ እንወጣና ታችንን በውሃው ጋር ወጥተን፣ ቆይ አንተ ወደዚህ
በታች እንደዚህ ዞር።
ኧረ አዳምጠኝ በእናትህ። አንተ ወደዚህ ሁና በ view ላሳይ ያልኩህ አትሰማኝም። ቅድም ጀምሬ ጨቀጨኩ ነው፣ ምን እንደማደርግ አላውቅም። አሜን አሜን አትልም። ይሄ ራሱ ቆይቶ የመጣ ሰው አሁን አይገባም፣ ግራ አይገባም። የት ነው የቦታ ያ ፒያሳ ይመስላል።
አይኑን ጨፍነህ አምጥተህ እዚህ ጋር በለቀው አሁን ደስታ ነው።
የት እንዳለ እርግጥ አይቶት አያውቅም እሱ። ከታች ወደ ላይ እንውጣና በዛው እንውጣ።
ስለዚህ አሁን ልንገራችሁ
እኮ
እዚህ ከላይ ያለው ይሄ ከላይ የአፍሪካ እንትን የ Pan Africanism።
የሚታየው አድዋ በርቀት።
አዎ፣ በእውነት አሁን ለአይን በጣም ሰፊ ነው።
ያ እዛ ጋር ነው።
በቃ እንደዚህ አሁን አይንህ ራሱ አይምሮ ራሱ ክፍት ነው። መጨናነቅ ምናምን ብዙ አይኖረውም። ታውቃለህ እዚህ ቦታ ላይ ደስ ይላል።
የሚገርም ነው። ቸርችል ጎዳና እንግዲህ ይኸውልህ ይሄ ሁሉ መኪና ያሳልጣል።
ይቺ በነገራችን ላይ ለተመልካቾቻችን ብዙ እንዳይደነቁ ይቺ መንገድ አዲስ ናት። አሁን በቅርብ የተሰራች ናት።
ዳገት ናት። እንዴት እንደተሰራ ይገርማል ግን።
One way ነች። ወደታች ወደ ቸርችል ብቻ ተመልካቾቻችን እንግዲህ እንደዚህ እንደዚህ እያለን ፒያሳ ላይ ደርሰናል። የድሮ አራዳ አካባቢ እናሳያቸዋለን፣ እናስጎበኛቸዋለን።
እና መሻገሪያ እንፈልጋ።
ፖስታ ቤት አያምርም? አሁን እዚህ ጋር ሆነን እንደዚህ ስታይ
መሻገሪያ፣ old ፖስታ ቤት በጣም ያምራል። View ራሱ።
View ያምራል።
እንሻገራ። አያቆሙም። ዜብራ ነው እንግዲህ እኛ ዜብራ፣ ዜብራ፣ ዜብራ።
ዜብራ።
ውሃው circulate የሚያደርገው አንዳንድ ቦታ leak ያደርጋል። አሁን ማስተካከል ያለባችሁ ካሁን ነው።
አዎ።
አሁን ወዴት እየሄድን ነው? በደረጃው ቸርችልን ቆይ ላሳያችሁ። ቸርችል ጎዳና እንግዲህ ፊት ለፊት ይታያችኋል።
ለገሃር ድረስ ይታያል።
ለገሃር ድረስ view ይታያል። እኛ አሁን ወደ አድዋ 00 እየወጣን ነው። ሰው እንደምታዩት ነው። ሰው ቁጭ ብሎ እዚህ enjoy ያደርጋል። ስልክ ይዞ ፎቶ የሚነሱ አሉ። እንግዲህ ክፍት መሆኑ ደግሞ advantage አለው አይደል? ማንም ሰው አሁን ሊገባ መቻሉ።
በነገራችን ላይ እዛኛው አድዋ ጉብኝት ላይ ስትገባ 150 ብር ነው መሰለኝ።
ክፍያ አለ። አዎ ክፍያ አለ። አይ ይሄ ሰው ይሄን ነው የሚፈልገው አሁን።
አዎ፣ እዚህ አካባቢ ላይ ግን በቃ enjoy ታደርጋለህ።
ወደዚህ በዚህ ዞር ስለሆነ ወደዚህ ነው የምንዞረው አይደል? ቀኑ ዛሬ ምንድን ነው? ቅዳሜ ነው የሚመስለው ግን። በስመ አብ።
አየሩ ራሱ እዚህ ጋር በጣም ቀዝቃዛ ነው አይደል?
ቀዝቀዝ ይላል። በጣም ብዙ ሰው ነው ያለው። እንግዲህ ብዙ ሰው ነው ያለው። እዚህ ራሱ የሚዝናኑ ሰዎች ታያለህ። ጃንጥላ ይዘው ወንበሮች ይመቻሉ። እስቲ ወደዛ እንጠጋና በዛ እንወጣለን። ከሙዚቃ ጋር ነው አይደል? እንትኑ ሙዚቃ ጋር ነው እንትን የሚለው። Wow ጽዳት አየኸው? ያኛው ውሃው አሁን leak ያደርጋል ያልኩህ አንተ ውሃው ቀደም ሲል የታሰበው አይወርድም ነበረ። ገብቶሃል? በቃ ውስጥ ገብቶ circulate ነበረ። ይኸው እዛ ገና አየኸው መስተካከል ያለበት ነገር።
እነሱ እኮ የወጣባቸው ውሃውን ብቻም ሳይሆን እያጠቡ ነው።
አይደለም።
ይመጣሉ። ሁሌ ነው የሚታጠበው።
ይሄ
Leak እያደረገ ሳይሆን እዚህ ውስጥ ይገባል።
ጉብኝት ሰው መጥቷል ማለት ነው። አየህ አራዳ ህንጻ ተመሳስላለች።
ይኸው wow።
አዎ by the way ይሄ ነገር ተወጥሯል። ሙዚቃ ይገባብናል። ያኛው
እና ቢገባ ምን ችግር አለ?
አይቻልም።
ምን አንተ ስለጥፈው ነው።
ይሄው እዚህ የምታወራው ጋር አብሮ ተደርቦ እየገባ አይደል? አልገባም እንዴ? Reused ነው ያኛው። እዚህ የእሱን አነጣዋለሁ፣ ግን ይሄ እናንተ የምናወራው እንዳለ ለመለጠፍ ነው። ይኸውልህ ዛሬ በዚሁ እንወጣለን። እንግዶች የመጡ ይመስላል ነው። በዛ እንውጣ እ በዛች እንለፍ። እሺ እንግዶች አሉ ይመስለኛል። ይሄ መኪና የቆመው በዚህ እንሂድ እንደውም።
አዎ ከሄድን በዚህ ነው። ከዛ በዚህ ከሄድን ካሜራ እናጠፋለን።
አይ ክልክል ነው። እንግባ እንዴ ወደ ላይ?
አይ በማህበር የመጡ ናቸው።
ነው። አዎ ሰው የሚወጣ ሰው የለም። ልክ ነህ። የሚወጣ ሰው የለም። ልክ ነህ።
ማንጸባረቂያ ምናምን ልብስ ሁላ ይዘዋል እነሱ።
ቆይ ይሄ ደቡብ በር ነው።
አትክልት ጊዜ አግኝቶ አበባ ይታረማል።
ይሄ ደቡብ በር የሚባለው ላይ ሁሉም በር አለው።
ደቡብ በር።
እስኪ ደቡብ በር ነው።
የደቡብ የደቡብ ጀግኖች።
ምን መቀመጫ ነው? ደቡብ ጀግኖች በዚህ ነው የመጡት።
በራቸው ይሄ ነው።
ተረስቻለሁ። ጉዞ እየተጠናቀቀ ነው። ዜማ Walking and Talking ከኛ ጋር ስለነበራችሁ ደግሞ እናመሰግናለን። በማህበር ተደራጅተው መጥተው እየጎበኙ ነው። ደስ ይላል ስታዩት። Holiday ነገር አይመስልም የሆነ ዝም ብለው
Holiday ነው።
ግርግር አለ።
የአዲስ አበባ የሆኑ መስሪያ ቤት ሰራተኞች ናቸው። አርማቸው ይታያል፣ ደረታቸው። እንግዲህ አድዋ ጀምሯል። ይኸውልህ ካፌ ጀምሯል። አድዋ።
ካፌ፣
ባንኮች።
ባንክ አለ።
አዎ።
ካፌ እንደምታዩት ነው።
እንደገና እኔ አድዋ ላይ ከሁሉ ደስ ያለኝ ኩዊንስ ብዙ ጊዜ ይሄድ ነበር እዛ ሱፐር ማርኬት ስቴዲየም።
አሃ ሱፐር ማርኬት አለ እዚህ አሁን።
አሁን ኩዊንስ ሱፐር ማርኬቱ እዚህ መጥቷል።
Okay።
እናም በቀደም ራሱ አለ በጣም ነው።
ምንድን ነው እቺ ቆንጆ አየችህ በጣም ጮክ ብላ እ?
አዎ ትታያለህ።
ይሄ ምን በር ነው ይሄኛው? ይሄ ምን በር ነው? ድል በር።
ይሄ ድል በር ነው። ማሙድ ሙዚቃ ቤት እዚህ ጋር ነበረ። አሁን ማሙድ ሙዚቃ ቤት
ሊሰራ ነው።
ሊሰራ ነው።
ከተማ አስተዳደሩ።
ከተማ አስተዳደሩ ባለ አራት ትሪያኖንም ያው አያምርም?
እኮ። ትሪያኖማ በዛው እየታደሰ ነው።
እኮ።
አዎ።
ትሪያኖና ሲኒማ ኢትዮጵያ።
ሲኒማ ኢትዮጵያ ባሉበት።
ባሉበት አሁን መልክ ሰርተዋል። አልሰሩም?
ያምራሉ። ኧረ ያምራሉ እንጂ ያው ድሮ የጣሊያን ስሪት መሰሉኝ እነሱ። ግን እድለኛዋ ባር ቼንትሮ አለች።
ቼንትሮ አዎ ቼንትሮ እድለኛ ናት። በፊት አሁን እዚህ ጋር ቼንትሮ ጣራ ላይ የመነጽር ሰዓት መሸጫ ነበረ።
መነጽር እዚህ ጋር የምታዩት አሁን የሰዓት መነጽር በጣም ጭንቅንቅ ያለ ነገር ነበር። በእርግጥ ለሰው available ነበር። በቀላሉ ፒያሳ መጥተህ በርካሽ መነጽር ትገዛ ነበር። ግን አሁን ደግሞ ይኸውት እንደዚህ እንደሚያምር ሆኗል። ሽንት ቤት ነበር እዚህ ጋር ground ላይ ተነስቷል። ቆይ ይሄ ምንድን ናቸው አልከኝ? እነኚህ?
እነዚህ በደዳው ባንኮች ናቸው። ባንኮች አሉ፣ የተለያዩ shop ኦች አሉ። እዚህ ጋር አዋሽ ባንክ አለ፣ ንግድ ባንክ አለ፣ ስልጤ ባንክ እዛ ጋር አለ፣ እዚህ ጋር ዳሽን ባንክ አለ፣ ንግድ ባንክ እዚህ ጋር አለ።
አይ ጥሩ ነው።
አያቸው እነዚህ አሁን ህንፃዎች
እነኚህ ሳይፈርሱ በዛው ናቸው መሰለህ አይደል?
በጣም ውበት ፈጥረዋል።
መልክ የሚይዙ ናቸው በዛው።
ባሉበት ሁኔታ ላይ
ያ እንግዲህ ወደ እንትን ወደ የት ነበር? ወደ ብሔራዊ ምንድን ነው በዛ ነው ኤሌክትሪክ ህንጻ።
ያኛው ወደ የሚወስደው ኤሌክትሪክ ህንጻ ነው። እዛ ጋር ኦስሎ ካፌ አለ። እንግዲህ የተወደዳችሁ የተከበራችሁ የፕሮግራማችን ተከታታዮች፣ ፕሮግራማችንን ዛሬ እኛ የምንሄደው በስተግራ ነው።
እኛ ወዴት ነን? ወዴት?
በስተግራ ወደ ጊዮርጊስ ነው የምንወጣው። እዚህ ላይ እንጨርስ ወይንስ ላይ እንጨርስ?
አይ በቃ ጊዮርጊስ እንጨርሳለን። እንግዲህ እዚህ ጋር የሚለዩን ካሉ ይለዩን። እኛ ወደ ማጠናቀቂያችን ወደ ጊዮርጊስ ቤተክርስቲያን ወደ አደባባይ መጥተናል።
ያሳያቸዋል። እግረ መንገዳችን ወደ ጊዮርጊስ የምንወጣ ከሆነ ይሄ አንበሳ ጫማ ፋብሪካ፣ አንበሳ ጫማ ይሸጥበት የነበረው ሱቅ ነው። ከሱ ጀምሮ እዚህ ጋር መደዳውን እና እያሌው ሙዚቃ ምናምን የነበሩበት ናቸው። ወደ ላይ ላይ ዶሮ ማነቂያ ጫፍ ድረስ እንግዲህ በአሁኑ ሰዓት ምን እንደሚመስል እናሳያችሁ። ግንባታዎች እየተገነቡ ነው ያሉት። ፒያሳ በጣም ብዙ ይሆናል።
ይሄ ነገር እንደገና ለምን እንደሚሰራ? እንደገና እኮ እየተሰራ ነው። ይሄ መንገዱ አየው አልቋል ነበር እንዴ?
አይደለም፣ እንትኑ እየተቀየረለት ነው።
ምን ታይልሱ?
አዎ።
እንዴ ያው ነው እንጂ ይኸውልህ ችግሩ እኮ ሰርቶ ማፍረስ ነው እንደገና።
ያው ያው አይደለም።
እሺ ይሄው የምናየው ነው እኮ፣ ይሄው የምናየው ነው የሚቀየረው። ያው እዛ ነጩ ነው ምን
እኮ እንዳለ ነጭ ተቀይራ ወደ ነጩ ሴራሚክ የሚመስል ነገር።
ግን አየው አሁን እቅድ ቢኖር ኖሮ ይሄ አሁን የከሰረው ገንዘብ ታያለህ። ይሄ አድማጭ ተመልካቾቻችን ይሄ በፊት የተነጠፈው ይሄ ነበረ። አሁን እንደገና አለቀ ተብሎ ተመርቆ ከዛ በኋላ ፈንቅለው በዚህ መልኩ አሁን እንደ አዲስ እየሰሩት ነው እንደዚህ እና ግን ብክነት አለ።
ግን በአዲስ መልክ ብክነቱ ቢኖርም በአዲስ መልክ እየተሰራ ያለው ማቴሪያሉ በጣም ያምራል። በቃ።
ሰፍቷል በጣም አሬ።
ቁረጥ በቃ።
ሰፍቷል ግን ይሄ
ይሄ ሰፍቷል መንገዱ።
ወደዛ ምንም የሚታይ የለም። ያው የፈረሰ ነው እኮ ቅድም ጀምረህ ከአያሌው ሙዚቃ ቤት ጀምሮ ባቅላባ ቤቱ የለም ቲዲኤስ ምናምን ጊዮርጊስ ድረስ ፈርሶ እየተሰራ ነው። ምን ታሳያለህ ብዬ ነው።
በቃ ምንም ስለማናሳይ እንግዲህ ተመልካቾቻችን
ይሄ መንገዳችንን ከወዲሁ እንሰናበት፣ እኛ ደክሞናል።
ጉዟችንን እናጠቃልላለን።
ጊዮርጊስ
ሳምንት በየት መስመር እንደምንሄድላችሁ ጠይቁን፣ እንሄድላችኋለን። አባ ቁረጠው እዚህ ጋር ማለት ነው። ትጣላለህ። የቪዲዮ ካሜራ ይዘህ መቅረጽ ስለማይችል ፎቶግራፍ አሁን ቁረጠው።
ያንን ጋራ ያንን ጋራ ቁመት ያለ ቁመት
አዎ።
እንደዚህ የጓ ነው ዶጋ ነው። አሁን ደከመኝ እውነት።
ይሁ ግብ ግብ ጉድጓድ የት ድረስ ድረስ።
ዶሮ ማነቂያ ይኸውላችሁ የሚሰራው